ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ታህሳስ 8 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። በማስከተልም በየሳምንቱ አርብ የምናቀርብላችሁ ከእናንት ከአድማጮች የደረሱንን ደብዳቤ የምናስተናግድበት የደብዳቤዎች አምድ ዝግጅታችን ይከተላል። በዚህም ለዛሬ ያለን የመጀመሪያው ክፍል ፕሮግራም ይጠናቀቃል። አሁን ወደ ዜናው።
ከአዲስ አበባ በ20 ኪሎ ሜትር ርቀት ላይ የምትገኘው ሱሉልታ ሐሙስ ታህሳስ 7 ቀን 2008 ዓመተ ምህረት ህዝባዊ ቁጣና ተቃውሟን ስታስተናግድ ውላለች። የሱሉልታ ነዋሪዎች ወደ ጎጃምና ጎንደር የሚወስደውን መንገድ በመዝጋት መኪኖችን፣ ካሚዮኖችንና አውቶቡሶችን ወደ አዲስ አበባ እንዲመለሱ ያስገደዱ ሲሆን በሱሉልታ ከተማ የሚገኘው ፖሊስ ጣቢያ ቀበሌም በእሳት ጋይቷል። የወያኔ አገዛዝ ከአዲስ አበባ ቅርብ ርቀት ላይ የምትገኘው ሱሉልታ ላይ የተነሳውን ተቃውሞ ስላሳሰበውና ስለፈራው በህዝቡና በነዋሪው በተቃውሞ ሰልፈኛው ላይ የስነ ልቦና ጦርነት ለማካሄድ ፍርሃትን ለማንገስ ሶስት የጦር ሄሊኮፕተሮችን ከደብረ ዘይት በማስነሳት የሱሉልታን ከተማ ሲሽከረከሯትና ሲያንዣብቡባት ውለዋል። ዘግይቶም የወያኔ ነፍሰ ገዳይ ጦር አጋዚ ወደ ከተማዋ በመግባት ሰልፈኞችን መግደሉና በመቶ የሚቆጠሩ ሰልፈኞችንም ይዞ ማሰሩ ተሰምቷል። የወያኔ አገዛዝ ለሰላማዊ ሰልፈኞቹ የጦር ሄሊኮፕተር ማውጣቱ ወያኔ የተነሳው ህዝባዊ ተቃውሞና ቁጣ የፍርሃትና የስጋት ምንጩ እንደሆነበት በግልጽ ያሳየ ሆኗል። የአዲስ አበባን አጎራባች ከተሞችን ወደ አዲስ አበባ ለመጠቅለል ያወጣውን እቅድ ፕላን ህዝቡ በከፍተኛ ተቃውሞና ቁጣ ከገለጸ ወዲህ የወያኔ አገዛዝና መሪዎች እቅዱ በህዝብ ዘንድ ተቀባይነት ካላገኘ ተግባራዊ አይሆንም፣ አጎራባች ከተሞችንም ለመጠቅለል የተከፈተው ፕሮጀክት ጽሕፈት ቤት ያገዛዙን የሚወክል አይደለም፣ እውቅናም አይሰጠውም በማለት መግለጫ መስጠቱ ታውቋል። የወያኔ አገዛዝ ህዝብን ለማጃጃልና ከጀመረው ጸረ ወያኔ ትግል ለማረሳሳት በማሰብ ብቻ ይህን መግለጫ ለመስጠት የተገደደ ሲሆን የወያኔው ጠቅላይ ሚኒስትር ተብዬው ኃይለማርያም ደሳለኝም ለአገዛዙ ቴሌቪዥን በተዘጋጀለት ቃለ ምልልስ የአዲስ አበባ አጎራባች ከተሞችን ወደ አዲስ አበባ የመቀላቀል እቅዱ በረቂቅነት ያለ፣ ህዝብ ተወያይቶበት ሊሻሻል የሚችል፣ ህዝብ ካልተቀበለውም ሊቀር የሚችል ነው በማለት ተናግሯል። አሁንም እቅዱ በስራ ላይ አይውልም ብሏል። በሰሜን ጎንደር ወያኔ ራሱ የፈጠረው የዘር ግጭትና የሰው እልቂትን በሌሎች ላይ በመላከክ ከህዝብ ጋር ሆነን አስፈላጊውን ቅጣት እንሰጣለን በማለት ዝቷል። የወያኔው ጠቅላይ ሚኒስትር ተብዬውም ሆነ የወያኔ አገዛዝ ዛሬ ያልገባቸው ህዝቡን ተቃውሞ የአዲስ አበባ አጎራባች ከተሞችን መጠቅለል ምክንያት ሆነ እንጂ ዋናው ምክንያት ለ25 ዓመታት የዘለቀው የወያኔ ዘረኛ አምባገነን አገዛዝን በመጥላትና የወያኔዎችን ጥጋብና ብልግና፣ ዝርፊያና ስርቆት ቅጥ እያጣ መምጣትና ስግብግብነታቸውና አልጠግባይነታቸው ህዝቡ ከሚችለውና ከሚታገሰው በላይ በመሆኑ የፈነዳ ህዝባዊ ተቃውሞና ቁጣ መሆኑን ታዛቢዎች ይናገራሉ። ባለፈው ሳምንት አርብ በአዲስ አበባ ታላቁ አንዋር መስጊድ ውስጥ የወያኔ ደህንነት ኃይሎች እንዳፈነዱት ከሚጠረጠረው የፍንዳታን ተከትሎ በዛሬው ዕለት በአዲስ አበባ ታላቁ አንዋር መስጊድ፣ ሶማሌ ተራ የሚገኘው ቤኒን መስጊድና ሾላ የሚገኘው ሱማያ መስጊድ በርካታ የወያኔ ፌዴራል ፖሊስን አባላትን ተዘርግፈው እንደነበረ ሲታወቅ የወያኔ ደህንነት አባሎችም ሙስሊሙን መስለው በመቀላቀል በመስጊድ ውስጥ እንደነበሩ ታውቋል። አዛኝ ቅቤ አንጓች እንዲሉ ወያኔ ራሱ አፈንድቶ ልጠብቅ ሰራዊት አቆምክ ሰላይ ያሰማራው ማለቱ ራሱን ብቻ የሚያታልል መሆኑንና ዋናው ዓላማው የሙስሊሙ ህብረተሰብ የተነሳውን ተቃውሞ እንዳይቀላቀል ለማስፈራራትና ለማዋከብ በመፍራት ብቻ የጸጥታ ኃይሉን በየመስጊዶቹ መበተኑን የሙስሊም ጉዳይን የሚከታተሉ ወገኖች ይገልጻሉ።
ዛሬ ታህሳስ 8 ቀን 2008 ዓመተ ምህረት በአዲስ አበባ የቀላል ባቡር የመብራት ኃይል በመቋረጡና በመጥፋቱ ምክንያት አገልግሎት ሳይሰጥ መቅረቱ ታውቋል። መብራት በጠፋ ቁጥር የሚቆመውና በውስጡ ተሳፍረው የነበሩትን ለማስወጣት እንኳን ሳይችል መቅረቱ ብዙዎችን ያስደነገጠ እንደነበረ ሲገለጽ፣ በወያኔ ፕሮፓጋንዳ መጠባበቅ ያለው የተባለለትና ብዙ የተደሰኮረለት የከተማ ባቡር ቆሞ መዋሉና ማርፈዱ ታውቋል።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። በምስራቅ ሊቢያ ያለውን የአስተዳደር ክፍል ለመርዳት ወደ ሊቢያ ተልከው የነበሩ 20 የአሜሪካ ወታደሮች ከሌላው ክፍል በተሰጣቸው ማስጠንቀቂያ ሀገሪቷን ለቀው የወጡ መሆናቸው ታውቋል። በምስራቅ ሊቢያ የተመሰረተውና የዓለም አቀፍ እውቅና አለው የተባለውን መንግስት ለመርዳት ከፍተኛና ዘመናዊ መሳሪያዎችን ታጥቀው የተላኩት የአሜሪካ ወታደሮች ወደ ሊቢያ የገቡት ባለፈው ሰኞ ሲሆን የወጡት ደግሞ ተጻራሪው ክፍል ባቀረበው ጠንካራ ጥያቄና ማስፈራሪያ መሆኑን የዜና ምንጮች ዘግበዋል። የአሜሪካው የአፍሪካ ወታደራዊ ኮማንድ የዜና ምንጮች በሰጠው መግለጫ ወታደሮቹ ሊቢያን ለቀው እንዲወጡ የተደረገው ግጭቶችን ላለመፍጠር ነው ብሏል። በተያያዘ ዜና በትናንትናው ዕለት የሁለቱ ተጻራሪ አስተዳደር ተወካዮች ሞሮኮ ውስጥ በእርቅ ስምምነት ሰነዱ ፈርመዋል የተባለ ቢሆንም መሪዎቹ በውስጣቸው ባለው አለመግባባት ምክንያት በቦታው ተገኝተው አለመፈረማቸው የስምምነቱን ውጤት አጠራጣሪ ያደርገዋል ተብሏል። ታህሳስ 8 ቀን የሩዋንዳ ዜጎች በአገሪቱ ሕገ መንግስት ላይ የተደረገውን ማሻሻያ ለማጽደቅ ድምጽ የሰጡ መሆኑ ታውቋል። 6.4 ሚሊዮን የሚሆኑ የሩዋንዳ ዜጎች ድምጽ ይሰጣሉ ተብለው የሚጠበቁ ሲሆን 34,000 ለሚሆኑ በውጭ ለሚኖሩ ዜጎች በትናንትናው ዕለት ድምጽ የመስጠት ዕድል ተሰጥቷቸዋል። የተሻሻለው ሕገ መንግስት የሩዋንዳውን መሪ የስልጣን ዘመን ለ5 ዓመት እንዲሆን ቢወስንም ሕጉ ተግባራዊ መሆን የሚጀምረው በዘንድሮ የአውሮፓውያን አዲስ ዓመት በመሆኑ የአሁኑ ፕሬዝዳንት ስልጣናቸውን ለ10 ዓመታት ሊያራዝሙ የሚችሉበት ዕድል ከፍተኛ መሆኑ ይነገራል። በአገር ውስጥ ያሉ ተቃዋሚዎችና አንዳንድ የውጭ ኃይሎች የሕገ መንግስቱ ለውጥ ካጋሜን በስልጣን ላይ ለ34 ዓመት ለማቆየት ሆን ተብሎ የታቀደ ነው በማለት ቅሬታቸውን ቢያሰሙም ካጋሜና ጓደኞቻቸው የውጭ ኃይሎች በሩዋንዳ የውስጥ ጉዳይ ምንም አያገባቸውም በማለት ነቀፌታውን አጣጥለውታል። የአፍሪካ ህብረት የሰላምና የጸጥታ ኮሚቴ ሐሙስ ታህሳስ 7 ቀን ባደረገው ስብሰባ ወደ ቡሩንዲ የሰላም አስከባሪ ኃይል ለመላክ የተስማማ መሆኑን ገለጸ። ቁጥሩ ምን ያህል እንደሆነ ባይገለጽም ወደ ቡሩንዲ የሚላከው የሰላም አስከባሪ ኃይል በምስራቅ አፍሪካ ተጠባባቂ ጦር ስር እንደሚሰማራ ታውቋል። ጦሩ ወደ ቡሩንዲ የሚላከው የቡሩንዲ መንግስት ሲስማማ ወይም የአፍሪካ ህብረት አባል ሀገሮች መሪዎች መላኩን በድምጽ ሲደግፉ ነው ተብሏል። በሳምንቱ መጀመሪያ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ ባንኪሙን በተጻራሪ ኃይሎች በኩል ውይይት ሊያደርግ የሚችል ተወካይ ወደ ቡሩንዲ የሚልኩ መሆናቸውን የገለጹ ሲሆን ሐሙስ ዕለት ደግሞ የተባበሩት መንግስታት ድርጅት የሰብአዊ መብት ሹም በአገሪቱ ውስጥ እየተካሄደ ያለውን ግድያና አፈና እንዲመረምር አንድ ገለልተኛ የሆነ ቡድን ለመላክ ያቀደ መሆኑን ተናግረዋል። የናይጀር መንግስት የመፈንቅለ መንግስት ሙከራን ያከሸፈ መሆኑን ሐሙስ ታህሳስ 7 ቀን ፕሬዝደንቱ በሬዲዮና በቴሌቪዥን ገልጸዋል። ፕሬዝደንቱ በንግግራቸው አየር ኃይሉን በመጠቀም ሴራ ጠንስሰው የነበሩ በሙሉ መያዛቸውን ገልጸው ሁኔታው በቁጥጥር ስር መዋሉን አብራርተዋል። መፈንቅለ መንግስቱን ለማካሄድ አሲረዋል ተብለው የተጠረጠሩት አራት ከፍተኛ መኮንኖች በቁጥጥር ስር መዋላቸውን ቀደም ብሎ አንዳንድ የአገሪቱ መገናኛ ብዙሃን ተናግረው የነበረ መሆኑን ታውቋል። በሚቀጥለው የካቲት ወር በናይጀር ጠቅላላ ምርጫ ለማካሄድ የታቀደ ሲሆን የ63 ዓመቱ ፕሬዝዳንት ኢሱፉ የሚወዳደሩ መሆናቸውም ተነግሯል። የመፈንቅለ መንግስት ጠንሳሾቹ ዓላማ ምን እንደሆነ እስካሁን ያልታወቀ ሲሆን ተቃዋሚ ኃይሎችም የሰጡት መግለጫ የለም። ላለፉት 2 ዓመታት ተቃዋሚ ኃይሎች ሊካሄድ የታቀደውን ምርጫ ብዙ ጉድለቶች ላሉበት ፍትሃዊ ሊሆን አይችልም በማለት የአገሪቱን የምርጫ ቦርድ ሲከሱ መቆየታቸው ይታወቃል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ መስሪያ ቤት በዘንድሮ የፈረንጆች ዓመት በዓለም ላይ ቤትና ንብረቱን ጥሎ የተሰደደው ሕዝብ ቁጥር 60 ሚሊዮን መድረሱን አርብ ታህሳስ 8 ቀን ባወጣው ዓመታዊ ዘገባ ገልጿል። ባለፈው ዓመት በስደተኝነት፣ ጥገኝነት በመጠየቅና እንዲሁም በአገር ውስጥ ከአንድ ቦታ ወደ ሌላ ቦታ በመሄድ የተሰደደው ሰው ቁጥር 59.5 ሚሊዮን የነበረ ሲሆን የዚህ ዓመቱ ቁጥር 500 ሺህ የሚሆኑ ተጨማሪ ሰዎች መሰደዳቸውን ይጠቁማል። በአሁኑ ወቅት በዓለም ላይ ከ122 ሰዎች መካከል አንዱ ስደተኛ ሲሆን በአማካይ በየቀኑ 4600 ሰዎች ቤት ንብረታቸውን ጥለው እንደሚሰደዱ ዘገባው ጨምሮ ገልጿል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ያ ጥቁር እንግዳ። ትርምስምስ የማይወድ ሰልፍን አሳማሪ፣ ሌላን የማይጎዳ ስርዓትን አክባሪ፣ ሰልፉን ሳያዛባ ቀጥ ብሎ ነግዶ ልክ እንደ ኩይሳ የተቆለለውን ያረገዋል ባዶ። በሚችለው ነገር ቆሞ ተሰልፎ የተኮፈሰውን ያረገዋል ቀፎ። ይዞት የመጣውን ሳያደርስ ከዳሩ ምንም ቢዘጋበት አይቆምም ከበሩ። ሳይታሰብ ደርሶ ያ ጥቁር እንግዳ ይገባል ካዳራሽ ይዘልቃል ከጓዳ። የተከደነውን መግላሊት ገፍትሮ ይወረዋል ድስቱን ውስጡን ከማሰሮ። ሳይታሰብ ገብቶ ስርስሩን ሳይታይ አይጣል ነው ሲያቃጥል እንደ ክብረ ሰማይ። ለእባብ ለሽሉክሉክ መድኃኒት ነው እሱ፣ አባሮ ቆንጣጭ ነው ነካሽ ነው በጥርሱ። በእባብ መርዝ ተነድፎ እጅግ የተጎዳ አንጀቱ ይርሳል በጥቁር እንግዳ። የደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ለዛሬ ያለንን የደብዳቤዎች አምድ ዝግጅታችንን የምንጀምረው አሸብር ከልካይ ከቦሎኛ ጣሊያን በላኩልን ሰፋ ያለ ደብዳቤ ይሆናል።
ሲሄድ እያያችሁ መልሱን ስጡት እንጂ ምነው ዝም አላችሁ? ተጣርቶ ተጣርቶ ሲሄድ እያያችሁ ብሏል ባለቅኔ። አዎ፣ መልስ የሚያስፈልገው ነገር ኢትዮጵያ ገጥሟታል። መልስ መስጠት የሚችለው ደግሞ ድምሩ ህዝብ ነው። ወያኔ ለ24 ዓመታት ህዝብን ሲገድል፣ ሲያስር፣ ሲደበድብ፣ ሲያንገላታ ብቻውን ሆኖ አይደለም። ተባባሪዎቹን በላይም በታችም አሰልፎ ነው። በውጭ ምዕራባውያንና ተቀጽላቸውን እነ አይኤምኤፍን ወዘተ ለምኖ፣ በስሩ የተሰለፉ ለጥቅም ያሰፈሰፉ የአማራ ተጠሪ ነን ባዮች ሾሞ፣ የኦሮሞ ድርጅት ፈጥሮ በደቡብ አጫፋሪዎችን አሰማርቶ ነው የተዝናናው። ጊዜያዊ መዝናናት ሌባ ሲሰርቅ ሳይሆን የሰረቀውን የሚያኖርበት ሲያጣ ነው የሚጨነቀው። ምንም እንኳ ዛሬ የወያኔ ባለጌዎችን ለማግኘት ድርብ ድርብርብ አጥር መዝለል የሚያስፈልግ ቢመስልም አጥሩ የገመድ አጥር ነው። በዘር የተሳሰረ በንዋየ ሀብት የተተበተበ አጥር። ይህን አጥር በጣጥሶ ማለፍ የሚችለው በጎሳ የተበጣጠሰ በዘር የተብሰከሰከ ስብስብ ሳይሆን መላው ኢትዮጵያ ሕዝብ በጋራና በህብረት በሚያደርገው ቆረጣ ትግል ነው። ሀገሬን የሚለው ማንነቴን፣ ባህሌን፣ ሃይማኖቴን፣ የአንድነት ታሪኬን የሚለው ያ ነው። የተተበተበውን ክር በጣጥሶ የድል ችቦ የሚያቀጣጥለው። ይህን ተጋድሎ መፈጸም የሚችለው የአንድነት ኃይሉ መሆኑ ጥርጥር የለውም። አማራው ከቀየው ሲባረር፣ አኝዋኩ ሲጨፈጨፍ፣ ኦሮሞ በጅምላ ሲታሰር የዘር ፖለቲከኞች አልቆሙለትም። በኢትዮጵያነቱ የሚኮራት ትግሬ፣ አማራ፣ ኦሮሞ፣ ጉራጌ፣ ወላይታ፣ ከምባታ፣ አፋር፣ ሶማሌ፣ ሲዳማ፣ ሀዲያ፣ ከፊቾ በርካታው ኢትዮጵያዊ ዜጋ ግን መልስ መስጠት ችሏል፣ ይችላልም። ያ ነው ህዝቡንም ኢትዮጵያንም መታደግ የሚችለው። ስለዚህም ተማሪዎች የቀድሞውን ያልተመለሰ ጭርሱንም በወያኔ እንዲጠፋ የሆነ የመሬት ላራሹ ጥያቄ መፈክር አንግበው ዳግም እየተንቀሳቀሱ ነው። የዘር ጥያቄ ለ21ኛው ክፍለ ዘመን ሰው እንደማይመጥን እሙን ነው። በተለይም የኢትዮጵያዊነትና የአንድነት የትግል ታሪክ ላለው ህዝብ ስድብ ነው። በመሆኑም ማንኛውም ጥያቄ ከኢትዮጵያውያን ውጪ ሊመለስ አይችልም። የባለ ታሪኩ የኢትዮጵያ ተማሪዎች ትግል በዘረኞች መፈክር ሊደበዝዝ አይችልም። ወጣቶች የድርሻቸውን እየተወጡ ነው። ኢትዮጵያውያን ወጣቶች ወያኔ ለ24 ዓመታት ሊከፋፍላቸው ሲቋምጥ፣ በቋንቋ ሊለያያቸው ሲሞክር እምቢ ለሀገሬ እምቢ ለወገኔ ብለው ተነስተው አሳዩት። ኢትዮጵያን ለመከፋፈል ሳይሆን አንድነቷን ለመጠበቅ፣ ህዝብን ለመለያየት ሳይሆን አንድ ለማድረግ እየተዋደቁ አስመሰከሩ። ይህ አይነቱ የእምቢተኝነት ስሜት፣ ለወገን የመቆርቆርና ለክብሩም የመሰዋት ስሜት ዛሬ የተጀመረ አይደለም። የኢትዮጵያ ወጣቶች ታሪክ ነው። አዲሱም ትውልድ ያን አርማ ይዞ መጓዝ ነው የሚመርጠው። ሌላ መንገድ የለማ። ለዘላለም በወያኔ እየተረገጠ መኖር አይሻማ። የኢትዮጵያ ወጣት ለዘረኝነት አይንበረከክም። ሐቁ ያ ነው። ያልገባቸው ወያኔዎች ገና ይገባቸዋል። አውቆ የተኛን ቢቀሰቅሱት አይሰማም ነው ነገሩ። ትግሉ ለዲሞክራሲ ነው። ትግሉ ለመሬት መሬት ለአራሹ ይሁን ነው። ትግሉ ነፃነታችን አይደፈር ነው። ትግሉ የሁሉም ቋንቋ ተናጋሪ ኢትዮጵያውያን በኢትዮጵያ ምድር በእኩልነት ይኑሩ ነው። ትግሉ ሃይማኖት የግል ሀገር የጋራ መሆኑን መረጋገጥ አለበት ነው። ለዚህ በርካታ ወጣቶችና የሀገሪቱ ዜጋዎች ሕይወታቸውን ሰውተዋል። አዲስ ጥያቄ አይደለም። የነበረ እስካልተፈታ ድረስም ወያኔ እንደሞከረው በማባበል የሚድበሰበስ ሳይሆን የሚቀጥል ነው። ወያኔ እስካሁን ሲንገዳገድ የኖረው በገበሬዎች ስቃይ ነው። የገበሬውን ትዕግስት ከሞኝነትና ከፍርሃት በመቁጠር ነው። በመሆኑም ከስልጣኑ የሚሽቀነጠረውም ገበሬው በቃኝ ብሎ ሲነሳ ነው። ያ ደግሞ ሆኗል። ገበሬው ሲበቃው ሁሉም ይበቃዋል። ምክንያቱም ገበሬ የማቅፈው የህዝብ ክፍል የለማ። ወታደሩ ያለ ገበሬ ባዶ ነው። ሰራተኛው አቅመቢስ ነው። ለሁሉም ዋልታና ምሰሶው ገበሬ ነው። ያለ ገበሬ ህልውና አይኖርም። ያለ መሬትም ገበሬ አይኖርም። መሬት፣ ሀገርና ሰላም ለገበሬ ይበልጥ ትርጉም አላቸው። ዘረኛነትና አምባገነንነት የመልካም አስተዳደር ጸር፣ የዲሞክራሲ ጸር እንደሆነ ያለፈው 24 ዓመታት ዘመን ወያኔ ከሁሉም በባሰ መልኩ አሳይቶናል። ገበሬውን ያማከለ የእድገት ፖሊሲ ወዘተ እያለ መለስ የሚያጭበረብርበትን ዘዴ ገበሬው ተረድቶታል። ዛሬ እንደ ትላንቱ በማዳበሪያ እየታለሉ መሬትን መቀማት አይታሰብም። ይዋል ይደር እንጂ የገበሬው ትግል ተቀጣጥሎ እንደ ቋያ እሳት ወያኔን ይለበልባል። ይህ ሀቅ ነው። ዛሬ እንደ ትላንቱ በቋንቋ በባህሉ እያሳበቡ ገበሬውን ማሞኘት አይቻልም። ማን እንደሚያስብለት ማን ከጎኑ እንደቆመ ገበሬው ያውቃል። ጠላቴ ወያኔ ነው ብሎ ተነስቷል። የተማሪዎች ጥያቄ የነበረውና ገበሬውን የመሬቱ ባለቤት የማድረግ ሐሳብ እስካሁን አልተፈታም። አሁንም ጥያቄው ያው ነው። ከቁርጠኛ አጋሮቹ ውጪ ገበሬው፣ ድሃው ሕዝብ የተማረ ያድነኛል ብሎ ከእንግዲህ አይጠብቅም። የተማረው መያዙን ያውቃል። ላስተማሩት ማገልገሉን ይረዳል። ባዕዳን በየት በኩል ብተናውን ያግዘናል ብለው የተማረውን እንዳዘጋጁት ገበሬው ጠንቅቆ ያውቃል። የድሃ እንባ በማንባት ሲያጭበረብረው የነበረው ወያኔ በተግባር ያደረገውን በሚገባ ተመልክቷል። ስለዚህም ከእንግዲህ በኋላ ለአጭበርባሪ ቦታ አይሰጥም። ወያኔ ለጣሩ መንፈራገጫ ጀንዲም አያገኝም። በገበሬው መሬት ላይ አለቀ ደቀቀ። በገበሬ ቤት እሳት ይዳፈናል እንጂ አይጠፋም። መልሶ ለመለኮስ ስለሚቸገር እሳትን አያጠፋም። ወያኔ ያልገባው ያ ነው። ለኮንዶሚኒየም ገበሬው ምራቁን የሚውጥ መስሎታል። በእርሱ የሀገር መሸጥ፣ በሊዝ ማስያዝ፣ በላም አለኝ በሰማይ የእድገት እቅድ ገበሬው የሚፈነድቅ መስሎታል። ግምኛ አስተሳሰብ፣ የማይሰራ ቅዠት። ከተማ ሰፋ ጠበበ ህዝብ መኖር ካልቻለ ለማን ሊሆን ነው? እናም አማራጩ ወያኔን ከተኮፈሰበት የህዝብ ጫንቃ ወርዶ ማፍረጥ ነው። በህግ አመካኝቶ ያሰራውን መብት ከእጁ መቀማት ነው። መፍትሄው ያ ብቻ ነው። እና ባለቅኔ በመግቢያው እንዳሉት መልሱን ህዝብ ይሰጣል መኖሪያ ሲታጣ ተጣርቶ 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 ሲወጣ። ኢትዮጵያ ለዘላለም ትኖር። ከአሸብር ከልካይ ቦሎኛ።
ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የደብዳቤዎች አምድ ዝግጅት ክፍል ሰላም ጤና ይስጥልኝ። ከዚህ ካሳለፍነው ከህዳር ወር አንስቶ እስካሁን በመላው ኢትዮጵያ የአመጽ ቋያ እየተቀጣጠለና እየጋመ ነው። በተለያዩ የአገሪቱ አካባቢዎች የተከሰቱ አመጾች መነሻቸው ምንም ይሁን ምን ጸረ ወያኔ ናቸው። በኮንሶ፣ በቴፒ፣ በጎንደር፣ በሐረማያ፣ በአምቦ፣ በነቀምት፣ በወሊሶ፣ በአዳማ፣ በጂማ ወዘተ እየተካሄዱ ያሉት አመጾች ወያኔን ነቅንቀዋል። ከእንግዲህም ትግሉ በሁሉም ቦታ ሊቀጣጠል ይገባዋል። አንዳንዶች አውቀውም ይሁን ሳያውቁ ይህን ህዝባዊ አመጽ አፍራሽ ወደ ሆነ ማለትም ወደ የእርስ በእርስ ግጭት እየዞሩ ነው። የአመጽ መፈክር መሆን ያለበት ወያኔ ይወገድ፣ በወያኔ መጨቆን ይብቃ፣ ወያኔ የሌባ፣ የዘራፊ፣ የመዝበሪያ፣ የበዝባዥ ቡድን ነውና።